ክቡራትና ክቡራት የሰው ቲዩብ ኒውስ ተከታታዮች፣ እንኳን ለ2017 ዓ.ም በሰላም አደረሳችሁ እያልን ዛሬ በ2016 ባሳለፍነው ዓመት የተከሰቱ አበይት ክስተቶችን ይዘንላችሁ መጥተናል። አብራችሁን ቆዩ። በ2016 ዓ.ም የነበሩ አበይት ክስተቶች ምን ምን ነበሩ? ሁሉም አዲስ ዓመት ሲመጣ ተስፋን ይዞ ይመጣል። 2015 አልቆ ተራውን ለ2016 ሲለቅ ብዙዎች በአዲሱ ዓመት ለራሳቸው፣ ለቤተሰባቸውና ለሀገራቸው መልካም ምኞትን ተመኝተዋል። እያንዳንዱ ሰው የራሱ የሆነ መልካምና መጥፎ ክስተቶችን እንደሚያስተናግድ ሁሉ እንደ ሀገር ኢትዮጵያ በ2016 ዓ.ም የተፈጠሩ ዋና ዋና ክስተቶችን እንደሚከተለው አዘጋጅተንላችኋል። የመጀመሪያ ያደረግነው ጦርነት በአማራ ክልል። የፌዴራል መንግስት የክልል ልዩ ኃይሎችን መልሼ አደራጃለሁ ማለቱን ተከትሎ ሚያዝያ 2015 ዓ.ም የተጀመረው ይህ ጦርነት በመንግስት የጸጥታ ኃይሎችና ፋኖ ታጣቂዎች መካከል እንደቀጠለ ነው። የተባበሩት መንግስታትና የአፍሪካ ህብረትን ጨምሮ በርካታ ሀገራትና የሰብአዊ መብት ተቋማት እንዲቆም በተደጋጋሚ የጠየቁት ይህ ጦርነት ለንጹሐን ዜጎች ሞት፣ መሰደድና የህዝብ መገልገያ ተቋማት ለመውደማቸው ምክንያት ሆኗል። ሁለተኛ፣ የወደብ ስምምነትና የኢትዮ ሶማሌ ውጥረት። ጠቅላይ ሚኒስትር ዶክተር አብይ አህመድ ከራስ ገዟ ሶማሌላንድ ፕሬዚዳንት ሙሴ ቢሂ ጋር ጥር ወር ላይ ያደረጉትን የወደብ ስምምነት ሌላኛው እየተጠናቀቀ ባለው 2016 ከነበሩ አበይት ክስተቶች መካከል አንዱ ነበር። ይህ ስምምነት ከ3 አስርተ ዓመታት በላይ ከቀይ ባህር ተገልላ የቆየችው ኢትዮጵያን ዳግም ወደ አካባቢው ይመልሳል ቢባልም በአንድ ወር ውስጥ ይተገበራል የተባለው ስምምነቱ 10 ወርን አስቆጥሯል። ከዚህ በተጨማሪም ሶማሊላንድ የግዛቴ አካል ናት የምትላት ሶማሊያ ከኢትዮጵያ ጋር ያደረገችውን ስምምነት ሉዓላዊነቴን የሚጥስ ነው በሚል ከኢትዮጵያ ጋር ያላትን ግንኙነት በማቋረጥ ላይ ናት። ቱርክ በዚህ ስምምነት ምክንያት ግንኙነታቸው የሻከረውን ኢትዮጵያንና ሶማሊያን በአንካራ በማደራደር ላይ ብትሆንም ሞቃዲሾ ከካይሮ ጋር ወታደራዊ ስምምነቶችና ትብብሮችን መፈጸሟን ተከትሎ የሁለቱ ሀገራት ግንኙነት ወደ ወታደራዊ ፍጥጫ ተቀይሯል። ግብፅም ጦሯን በሶማሊያ እያሰፈረች ትገኛለች። በሶስተኛነት የገበያ መር የውጭ ምንዛሬ ወይም exchange floating። ኢትዮጵያ ከዓለም አቀፍ አበዳሪ ተቋማት ከሆኑት IMF እና የዓለም ባንክ ብድር ለማግኘት ለዓመታት ስትመክርና ብድሩን ለማግኘት የተለያዩ የሕግና የፖሊሲ ማሻሻያዎችን ስታደርግ ቆይታለች። ከእነዚህም መካከል ገበያ መር የውጭ ምንዛሬ መከተል መጀመሩ ዋነኛ ሲሆን ማሻሻያውን ተከትሎ የኢትዮጵያ ብር ከ100% በላይ ተዳክሟል። የ2016 ዓ.ም የመጨረሻ ቀን በሆነችው ጳጉሜ 5 ላይ 1 ዶላር በአማካኝ በሁሉም ባንኮች በ109 ብር እየተመነዘረ ይገኛል። የፓሪሱ ኦሎምፒክ ውዝግብ። የኦሎምፒክ ውድድር በየ4 ዓመቱ የሚካሄድ ሲሆን የዘንድሮ በፓሪስ አስተናጋጅነት ተካሂዷል። ኢትዮጵያ ከተሳታፊዎች መካከል አንዷ ስትሆን በአሸብር ወልደ ጊዮርጊስ የሚመራው የኢትዮጵያ ኦሎምፒክ ኮሚቴ ባልተለመደ መልኩ በአትሌቶች ምርጫ ጣልቃ መግባት፣ አትሌቶችና ያላግባብ ከውድድር መቀነስ እና በውድድሩ የውጤት ቀውስ መከሰት በዘንድሮ የኦሎምፒክ ውድድር ላይ ታይቷል። ኢትዮጵያውያን በአመራሮች፣ አሰልጣኞችና አትሌቶች መካከል የተከሰተውን ይህን ውዝግብ በወርቅ ሜዳሊያ ቁጥር መቀነስ ምክንያት ቅር መሰኘታቸውን የሚገልጹ አስተያየቶች የማህበራዊ ትስስር ገጾችን ጨምሮ የሚዲያዎችን ትኩረት ስቦ አልፏል። ያለ ውጤት የተጠናቀቀው የኦሮሞ ነጻነት ሰራዊትና የመንግስት ድርድር በታንዛኒያ፣ የትግራይ ጊዜያዊ አስተዳደርና የህወሓት አመራሮች መከፋፈል፣ የኦነግ በቴ ኡርጌሳ አመራር ግድያ፣ የዜጎች ጉዞ ላይ እያሉና በመኖሪያ ቤታቸው መታገት፣ የኢትዮጵያ አየር መንገድ አስመራ ያደርግ የነበረውን በረራ ማቆም። በተጨማሪም የህፃን ሄቨን ጉዳይ አንድ ዓመት ቢያልፈውም ነገር ግን ወደ ህዝብ ደርሶ መነጋገሪያ የነበረው በዚሁ ባሳለፍነው 2016 ዓ.ም ነበር። ሌላው መነጋገሪያ የነበረው ክስተት የታዋቂው ቲክቶከርና የጓደኞቹ የኤርፖርት ውዝግብ ተጨማሪ የዓመቱ ክስተት ሆኖ አልፏል። ይህ ዓመት ብዙ የጎርፍና የመሬት መንሸራተት አደጋ የሰማንበት፣ በጥቅሉ ለኢትዮጵያና ለኢትዮጵያውያን ከባድ የፈተና ዓመት ሆኖ አልፏል። ያለፈው አለፈ፣ መጪው ዓመት ፈጣሪ በጎ በጎውን የምንሰማበት፣ መልካም መልካሙን የምንሰራበት የሰላም ዓመት ያድርግልን። መልካም አዲስ ዓመት። ውድ ተከታታዮቻችን፣ እኛ ከተለያዩ የመረጃ ምንጮች ያገኘነውም እንዲሁም በራሳችን ያዘጋጀናቸውን እንዲህ አይተናቸዋል። በዓመቱ በእናንተ በኩል አለፈ የምትሉትን ታላቅ ክስተት በ comment ስር እንድታስቀምጡልን እንጋብዛለን። መልካም አዲስ ዓመት።